የሚሰማው ምን ጉድ ነው? ለበርካታ ዓመታት ቤተ ክርስቲያን በመትከል በነብይነት ስታገለግል የምናውቃት አንጋፋና ታዋቂ ነብይ በአደባባይ ክርስቶስን ካደች። በተለያዩ ጊዜያት የኢትዮጵያ ሀገራቶችን በመዘዋወር በስፋት በነብይነት ስታገለግል የነበረችው በይፋ በአደባባይ መውጣት ክርስቲያን አይደለውም፣ ኢየሱስ የኔ አምላክ አይደለም፣ አዳኜ ጌታ አይደለም ማለቷ ተሰማ። ታዲያ ይህች አንጋፋና ታዋቂ ነብይ ማናት የሚለውን በመረጃችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህርና ዘማሪ የነበረው የአሁኑ የወንጌል አርበኛ መጋቢ በጋሻው ደሳለኝ ሁሉም ሊያደምጠው የሚገባ ጥብቅ መልእክትን አስተላልፏል። ያስተላለፈው መልእክት ምን ይመስላል የሚለውን እንዲሁ በመረጃችን ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን ተዋናይ አማኑኤል ሀብታሙ በእስር ላይ ሳለ የገጠመው እጅግ አስደንጋጭ ነው። ተዋናይ አማኑኤል ሀብታሙ እብደት በህብረት የተሰኘ የአንድ ሰው ቲያትሩን ለማሳየት ወደ እስራኤል ሀገር ሊጓዝ ሲል ከአዲስ አበባ ኤርፖርት በፖሊሶች መያዙም ይታወሳል። ታዲያ በትላንትናው ዕለት በእስር ላይ የገጠመውም እጅግ መነጋገሪያነትን የፈጠረ፣ ለቤተሰቦቹና ለአድናቂዎቹም ድንጋጤን የፈጠረ ሆኗል። ተወዳጁ አርቲስት በትላንትናው ዕለት የገጠመው ምን ይሆን የሚለውን በመረጃችን አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በተለያዩ እጅግ ተወዳጅ በሆኑ አገልግሎቶቹ የሚታወቀው ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመምህርነትና በዘማሪነት ሲያገለግል የምናውቀው አሁን ላይ የወንጌል አርበኛ የሆነው መጋቢ በጋሻው ደሳለኝ ሁሉም የወንጌል አማኝ ሊያደምጠው የሚገባ ጥብቅ መልእክት ማስተላለፉን ተመልክተናል። መጋቢ በጋሻው ደሳለኝ በኦርቶዶክስ ቤተክርስቲያን በተነሳ የተሃድሶ ንቅናቄ ወደ ወንጌል አማኞች ከተቀላቀሉ እጅግ ተወዳጅ ከሆኑ አገልጋዮች መካከል አንደኛው ሲሆን አሁን ላይም እጅግ ተወዳጅ ከሆኑ አገልጋዮች መካከልም አንዱ ነው። ታዲያ ይህ አገልጋይም በማህበራዊ ትስስር ገጹ ላይ እንዲህ ሲልም መልእክቱንም አጋርቷል። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ከሰማይ አባትህ ከመንፈስ ጋር ሰላም እልሃለሁ። አንተ ከአርያም የወረድክ ብርሃን ነህ፣ ጨለማዬን ያበራ መብራት ነህ። እጅግ የዋህ ልብ ያለ ከኔ ጋር የምትኖር ትሁት ነህ። ውስጤን እያየ መዝገቤን እያወክ የምትወደኝ ነህ። ትልቁ መምህሬ እጆቼን ይዘህ በብዙ ምክር ያሳደግከኝ ነህ። ሕያውና የሚሰራ ቃል የተሰበረ ልቤን ጠግኖታል። ካንተ ጋር መኖር በጀመርኩባቸው የእድሜ ዓመታት ጠግቤ አላውቅም። መቅደስ ውስጥ በዝምታ ስትሰራ ከቅኖች ጋር ከትሑታን ጋር ሳይከም ኖሬያለሁ። እጆች ላይ ያሉ ቁስሎች እኔ ካንተ ጋር በፍቅር ሚስማር የተያያዝኩበት ምልክት እንዲሆነኝ እንደሆነ ሲነገረኝ አድጌያለሁ። ባለማዕረግና እድለኛ ሆኜ ያንተ ዘማሪና በበጎነት ተናጋሪም ሆኛለሁ። ጠዋት ሲነጋ ፀሐይ ይወጣል፣ የኔ ፀሐይ ግን አንተ ነህ። ንጋትም ታደርግልኛለህ። የተሸከመኝ ትከሻ መልሶ መላልሶ የሚወደኝ ልብህ ማረፊያዬ ሀገሬ ነው። አንተን የላከ ብሩህ ነው። የወለደች ብጽናት የዛሬው 2000 ዓመት የዘንባባ ዝንጣፊ ይዘው ሆሳና ለዳዊት ልጅ ሲሉ ዝም በሉ ቢላቸውም ሕፃናት አብዝተው ሲጮሁልህ መጎናጸፊያ አንጥፌ ከእነርሱ ጋር በዘመርኩልህ፣ አበባዬን እየበተንኩኝ ባጨበጨብኩልህ፣ በቄድሮን ሸለቆ እየተንደረደርኩኝ ተራራ ድረስ ባጀብኩ፣ ቤተ መቅደስ ስትገባ በተከተልኩ፣ መቅደሱን ስታጸዳ በድንጋጤ በመገረም ባየሁ፣ ወደ ራሴ ሰውነት ወደ መቅደሴ ገብቼ የተበላሸውን ማንነቴን እንድታጸዳልኝ በእምነት በለመንኩ፣ መሲሄ ንጉሴ ባልኩ፣ በልቤ በወደድኩ፣ ከምወድህ ትንሽ ውዴ በላይ በወደድኩ፣ በፍቅር እንቅልፍ አጥቼ ባደርኩ፣ አልጋዬ በእንባዬ ባጠብኩት፣ ሆሳና መድኃኒቴ፣ ዓይኔ መካሬ፣ ኑሮዬ፣ ሞኝነቴ ደግሞም ጥበቤ፣ ዛሬም ከጥንቶች አባቶች ጋር ደግሞም ካሁን ዘመን ወገኖች ጋር ሆኜ ከአርያም የመጣ መድኃኒት በሰላም ወደ ከተማ ይግባ እልሃለሁ። ሆሳና ለወልድ ዳዊት እልሃለሁ። የአብ ልጅ የድንግል ልጅ ሆሳናም እልሃለሁ። ሆሳናዬ መፈወሻዬ እልሃለሁ። ሆሳና የምነግስብህ ልዕልናዬም እልሃለሁ። ብራልኝ፣ ተወደድልኝ፣ ተሰበክልኝ፣ ተወረስልኝ፣ በሽብሸባ በይባቤም ድመቅልኝ እልሃለሁ በማለትም መጋቢ በጋሻው ደሳለኝ ሆሳናን አስመልክቶ ይህንን መልእክትም በማህበራዊ ትስስር ገጹ ላይ ማስተላለፉንም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ተወዳጁ ተዋናይ አማኑኤል ሀብታሙ በእስር ላይ ሳለ የገጠመው እጅግ አስደንጋጭ ሆኗል። በትላንትናው ዕለት በእስር ቤት የገጠመው አርቲስት አማኑኤል ሀብታሙ ከቀናቶች በፊት አመሻሽ ላይ ሚያዝያ 15 ቀን 2016 ወደ እስራኤል ሊያቀና በነበረበት ወቅት ላይም በጸጥታ ኃይሎች መያዙን ተመልክተን እኛም መረጃዎችን አጋርተናችሁ ነበር። ታዲያ ጉዳዩን አስመልክቶም የአርቲስቱ የቅርብ ወዳጆችም በማህበራዊ ትስስር ገጻቸው ላይም የአርቲስት አማኑኤል ሀብታሙን እስርን አስመልክቶ እብደት በብረት የተሰኘውን አዲሱን ቲያትር ለማሳየት ወደ ሀገር እስራኤል ለመሄድ ዝግጅቱን ጨርሶ እንደሆነና አመሻሽ ላይም ከኤርፖርት ተይዞ ወደ አዲስ አበባ ፖሊስ መወሰዱንም ገልጸው ሲናገሩ ተመልክተን ነበር። ታዲያ በትላንትናው ዕለት አርቲስት አማኑኤል ሀብታሙ በእስር ላይ ሳለም የገጠመው በርካቶችን ያነጋገረ ጉዳይ መሆኑን እየተመለከትን ነው የምንገኘው። ተዋናይ አማኑኤል ሀብታሙ ትላንት ጠዋት ከቤተሰቡና ጠበቃው ጋር መገናኘቱም ተገልጿል። ተዋናይ አማኑኤል ሀብታሙ እብደት በህብረት የተሰኘ የአንድ ሰው ቲያትሩን ለማሳየትም ወደ እስራኤል ሀገር ሊጓዝ ሲል ከአዲስ አበባ ኤርፖርት በፖሊሶች መያዙም ይታወሳል። በአዲስ አበባ ፖሊስ መምሪያ ውስጥ ታስሮ የሚገኘው የሚገኘው ተዋናይም የቅርብ ወዳጅ የሆነው ያሬድ ሹመቴ እንደገለጸው አማኑኤል ሀብታሙ እጁ ከተያዘበት ሰዓት አንስቶም ከተከሳሽ ቃል ሳይሰጥ እንዲሁ በእስር ላይ እንደሚገኝም ቤተሰቦቹ ዋቢ አድርገውም ገልጸዋል። ይሁን እንጂ የቤተሰቡ ጠበቃ የማግኘት መብቱ ተጠብቆለትም ከቤተሰብና ከጠበቃው ጋር ዛሬ ጠዋት ሊገናኝ መቻሉና በመልካም ሁኔታ ላይ መሆኑም ተመልክቷል። በሕጉ መሰረት ወደ ቀጣይ ሕጋዊ ሂደቶች ለማምራትም እስከ ነገ የሚሆነውን ለማየት ቤተሰቦቹም እየተጠባበቁም ነው ተብሏል። እያዩ ፈንገስ የአንድ ሰው ቲያትር ፖለቲካ የተሰኘ የአንድ ሰው እይታ ለእይታ ከቀረበ በኋላ ከአጭር ጊዜ በኋላ ማለትም ከጥር 2 ቀን 2016 ዓ.ም ጀምሮ የመንግስት የጸጥታ አካላት ለዓለም ሲኒማ የስራ ኃላፊዎች ባስተላለፉት ትዕዛዝም ለህዝብ እንዳይታይ መከልከሉም አይዘነጋም። ታዲያ የተዋናያን አማኑኤል ሀብታሙ እስር ጉዳይም ከዚህ ጋር እንደሚገናኝም በርካቶች እየገለጹ ይገኛሉ። በቅርቡም ያስመረቀውን እብደት በህብረት የተሰኘው በአንድ ሰው የተሰራ ቲያትርን አስመልክቶም ብዙዎች እየተቃወሙትና እንዲሁም ደግሞ ለእስር የዳረገው ምክንያትም ይህ ቲያትር መሆኑ በስፋት እየተነገረም ይገኛል። ነገር ግን ከመንግስት አካላት እንዲሁም ከቤተሰቦቹ በተጨማሪም ደግሞ ከቅርብ ወዳጆቹም ይህ ነው ተብሎ እየተገለጸ ምንም አይነት ምክንያት አለመኖሩንም ተመልክተናል። አርቲስት አማኑኤል ሀብታሙን በተመለከተ ሌሎች የሚወጡ መረጃዎች ካሉም እየተከታተልን የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ለበርካታ ዓመታት ቤተ ክርስቲያን በመትከል በነብይነት ስታገለግል የምናውቃት አንጋፋና እጅግ ተወዳጅ ታዋቂዋ ነቢይ በአደባባይ ክርስቶስን ክዳለች። በተለያዩ ጊዜያትም የኢትዮጵያ ሀገራቶችን በመዘዋወር በስፋት እጅግ አንጋፋ ታዋቂ ከሆኑ አገልጋዮች ጋር ስታገለግል የነበረችው ነብይም አሁን ላይ በይፋ በመውጣትም ክርስቲያን አይደለውም፣ ኢየሱስ የኔ አምላክ አይደለም፣ አዳኝ ጌታ አይደለም በማለትም በይፋ መናገሯንም ተመልክተናል። ታዲያ ይቺ ሴትም በትላንትናው ዕለት በሰራቸው ቪዲዮ ላይም ክርስቶስ የኔ አምላክ አይደለም፣ አዳኝም አይደለም በማለት እጅግ ወጣ ያሉ ንግግሮችን በመግለጽም በይፋ ክርስቲያን አለመሆኗና የጥልቁ አባል መሆኗን ስትናገርም አድምጠናል። ታዲያ ይህን ተከትሎ ከዚህ ቀደምም ከጭፈራው ዓለም በቀጥታ ወደ ነብይነት ያመጧትን ግለሰቦችም በርካቶች ከዚህ ቀደም ሲተቿቸውና ሲወቅሷቸውም ተመልክተንም ነበር። ታዲያ ይህን ተከትሎም ክርስቲያን ቲዩብም የራሱን መልእክት እንዲህ ሲልም አጋርቷል። ሁለታችሁም ንስሐ ግቡ። ይቺ ሴትዮ ከወራት በፊት ኢትዮጵያ ስትመጣ የሆኑ ሰዎች ነብይ አድርገው ሾመው ኮንፈረንስ ሲያዘጋጁላት እንዴት ትላንት ሴት ከሴት ጋር መጋባት ትችላለች ስትል የነበረችን ሴት ነብይ አድርጋችሁ ሾማችሁ ብለን ስንተች በሿሚዎች ከባድ ማስፈራሪያና ዛቻ ደርሶብን ነበር። ማስረጃዎች ስላሉን ማቅረብም እንችላለን። ቀጥሎ ደግሞ ሰሞኑን ሴትዮዋ የሀገራችን አገልጋዮች ስም በሐሰት እያብጠለጠለች በአደባባይ በውሸት ስታጠለሽ ጎሽ በርቺ አላግጫቸው እያላችሁ ስትከተሏት የነበራችሁ ሰዎችም ነበራችሁ። ሴትዮዋ ትላንትና Where is my God በሚል ርዕስ በሰራችሁ ቪዲዮ ክርስቲያን አይደለውም፣ ኢየሱስ የኔ አምላክ አይደለም፣ አዳኝም ጌታ አይደለም፣ ክጄዋለሁ። እናም በርካታ የስድብ ቃላትን በአምላካችን በአዳኛችን ላይ ስታዘንብ ውላለች። ይቺ ሴት አገልጋዮችን በውሸትና በድፍረት ባሉባልታ ስታውልና ስታዋረድ ጎሽ ያላችሁ መቼም ኢየሱስን ስትሰድብም ጎሽ አትሉም። ስለዚህ ይቺ ሴት ነብይ አድርጋችሁ የሾማችሁ አገልጋዮችም ስታወርድ በርቺ ያላችሁ ሁለታችሁም ንስሐ ግቡ። ስንት ዓመት በድካም ይሁን በብርታት የጌታ ጸጋ ረድቷችሁ ያገለገሉን ሰዎች የሆኑ ሰዎች አቋራጭ እውቅና ለማግኘት ከየትም መጥተው ሲደባደቡ ጆሮ ከመስጠት እንቆጠብ መልእክታችን ነው በማለትም ክርስቲያን ቲዩብ ያለውን መልእክት በዚህ መልኩ ማጋራቱን ተመልክተናል። ታዲያ ይህች ሴትም እንደተባለውም ከዚህ ቀደም በተለያዩ ማህበራዊ ትስስር ገጾች ላይ በነብይነት መንፈስ አገለግላለሁ በማለት እጅግ እውቅናን ካተረፉ አገልጋዮች ጋር የተለያዩ ሀገሮች በመዞርም ስታገለግልም ተመልክተናት ነበር። እንዲሁ በተመሳሳይ መልኩም በአገልግሎቷ አቅራባ ጊዜያቶች ላይም ሴት ከሴት ጋር፣ ወንድ ከወንድ ጋር ወይንም ደግሞ ግብረ ሰዶማዊ እንቅስቃሴዎችን በመደገፍም ተመልክተንም የተለያዩ መረጃዎችን በማህበራዊ ትስስር ገጽ ላይ ከወዲህ ወደዛ ሲዘዋወሩም ተመልክተን ነበር። ታዲያ አሁን ላይ ይቺ ሴትም በይፋ በማህበራዊ ትስስር ገጿ ላይም Where is my God፣ ኢየሱስ አዳኝ አይደለም፣ አምላኬም አይደለም፣ እኔ የክርስቶስ ተከታይ አይደለሁም በማለትም በይፋ ክርስቶስን መካዷን ተመልክተናል። ይህንን ተከትሎም ክርስቲያን ቲዩብም እሷን የደገፋችሁ ነብይ አድርጋችሁ በየሀገሩ ስታዘዋውሩና ስታገለግሉ የነበራችሁም ንስሐ ግቡ በማለት እንዲሁም ደግሞ የተለያዩ አገልጋዮችን በአደባባይ ወጥታ ስታዋርድና ስትዘልፍም አብራችሁ የነበራችሁ ሰዎችም ንስሐ ልትገቡ ይገባል በማለት መልእክት ማስተላለፉን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።